ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ አልፋ ቴሌቪዥን ነው። የዕለቱ የአልፋ ቴሌቪዥን መረጃዎችን ነው ጀምረዋል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የአልፋ ቴሌቪዥን የተለያዩ ዝግጅቶች እንዲደርሷችሁ subscribe በማድረግ ቤተሰብ ሁኑ። ለወዳጅና ጓደኞቻችሁም link በመላክ ቤተሰብነታቸውን ታስጀምሩ ዘንድ እንጠይቃለን። አሁን ወደ ዜናዎቹ አልፋለሁ። በምዕራብ ወለጋ በአንድ ዓመት ውስጥ ከ1100 በላይ ንጹሐን ዜጎች መገደላቸውን የኦሮሚያ ክልል ሪፖርት ይፋ አደረገ። በኦሮሚያ ክልል ምዕራብ ወለጋ ዞን በአንድ ዓመት ውስጥ ከ1100 በላይ ንጹሐን መገደላቸው ሪፖርት የተደረገው በጨፌ ኦሮሚያ ጉባኤ ላይ ነው ተብሏል። በምዕራብ ወለጋ ከተገደሉ ሰዎች መካከል 28ቱ በአንድ ቀን የተገደሉ አመራሮች መሆናቸውን የተገለጸው። በዞኑ ከተገደሉ ንጹሐን ውጭ ወደ 3 ቢሊዮን ብር ግምት ያለው ንብረት መታጣቱም ነው የተገለጸው። በጨፌ ጉባኤ ላይ ሪፖርት ያቀረቡት የምዕራብ ወለጋ ዞን አስተዳዳሪ አቶ ገመችስ ደበላ የተናገሩት የአማራና ኦሮሞ ተወላጆች ናቸው የተገደሉት ብለዋል። በምዕራብ ወለጋ ባለፉት ጊዜያት በተደጋጋሚ በንጹሐን ጥቃት ላይ ሲደርስ ለጥቃቱ መንግስት ተጠያቂ የሚያደርገው ሸኔ የሚለውን ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን ነው። ከዚህ ቡድን ጋር መንግስት የገባውን ግልጽ ጦርነትና በሽብርተኝነት ሰይሞ እርምጃ እየወሰደ ከመሆኑ ጋር ተያይዞ በርካታ ንጹሐን ሲገደሉ መንግስት በቀጥታ ቡድኑ ተጠያቂ ያደርጋል። የቡድኑ የበላይ መሪ የሆኑት ጃል መሮ ግን እኛ ንጹሐንን አልገደልንም፣ ይህን ንጹሐንን የሚገድለው ቡድን የመንግስት ቡድን ነው። እንዲያውም እኛ ሰልችቶንና ጉዳዩ መሮን እንድንተወው ነው የሚፈልገው መንግስት። የእኛ ትግል ንጹሐንን ያከበር ነው ሲሉ ይደመጣሉ። በኦሮሚያ ክልል በምስራቅ ወለጋ፣ ምዕራብ ወለጋና ሌሎች አካባቢዎች የሚፈጸሙ ግድያዎችን በተመለከተ መንግስት በአካባቢው ሽብርተኛ ብሎ የሰየመውን ሸኔን ሲጠቁም፣ ሸኔ ደግሞ ግድያው የሚፈጽሙት የኦሮሚያ ክልል የመንግስት አካላት ናቸው እያለ ብዙ ጊዜ ይናገራል። አንዳንድ የመንግስት አካላት በተለይም በምክር ቤት ውስጥ ስልጣን ያላቸው ሰዎችም ግድያው እየተፈጸመ ያለው በመንግስት አካላት ነው ሲሉ መደመጣቸው የቅርብ ጊዜ ትውስታ ነው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በኦሮሚያ አጎራባች በሆኑ አካባቢዎች ላይ ሸኔ በየቀኑ የሰው ሕይወት እየቀጠፈብን ነው ሲሉ ተናገሩ። የደቡብ ክልል ከኦሮሚያ ጋር በሚዋሰንባቸው አካባቢዎች የሸኔ ቡድን በየቀኑ ሰዎች እንደሚገድል የደቡብ ክልል ርዕሰ መስተዳድር ናቸው የተናገሩት። ርዕሰ መስተዳድሩ አቶ ርስቱ ይርዳው ታጣቂ ቡድኑ በአማሮ፣ ቡርጂ፣ አንዳንዴም በኮንሶ በሚፈጽማቸው ጥቃቶች የሰው ሕይወት ከመጥፋቱ በተጨማሪ በአካባቢው የሚካሄዱ ልማት እንዲስተጓጎል ምክንያት ሆኗል ብለዋል። አቶ ርስቱ ይህን ያሉት በደቡብ ክልል ያሉ የጸጥታ ችግሮችን በተመለከተ ለክልሉ ምክር ቤት አባላት ከትላንት በስቲያ ሐሙስ ሐምሌ 14 በሰጡት ማብራሪያ ነው። ርዕሰ መስተዳድሩ የሽብር ቡድኑ ሲሉ በጠሩት ሸኔ በሚፈጸሙ ጥቃቶች በየቀኑ የሰው ሕይወት እየተቀጠፈ መሆኑን ለክልሉ ምክር ቤት አባላት አስረድተዋል። ይህ ኃይል አጎራባች ወደሆኑ አማሮ ወይም የኮሬ ሕዝብ እንደዚሁም ቡርጃ አካባቢ ሲያልፍም አንዳንዴ ወደ ኮንሶ እየተጠጋ ችግር እየፈጠረ ነው ያሉት አቶ ርስቱ ይርዳው ይህንን ችግር ለመቅረፍ ከኦሮሚያ ክልል ጋር በመቀናጀት በጋራ ስራዎች እያከናወኑ እንደሚገኙ አብራርተዋል። ያንን ስራ አጥብቀን ይዘናል። አካባቢው ሰላም እንዲሆን ይህ የሽብር ቡድን ከሽብር ተግባሩ እንዲመለስ ለማድረግ ጥረት ማድረግ ይኖርብናል ብለዋል ርዕሰ መስተዳድሩ። ከኦሮሚያ ክልል ጋር በሚዋሰኑ አካባቢዎች ያለውን የጸጥታ ችግር የረሳነው ጉዳይ አይደለም የሚሉት ርዕሰ መስተዳድሩ ማስተማመኛ ይሁናችሁ ሲሉ ለምክር ቤቱ ሰፊ ማብራሪያም አቅርቧል የተባለው። በጉዳዩ የተነሳ የሁለቱ ክልል አመራሮች ጋር ብዙ ዋጋ መክፈላቸውም በአጽንኦት ጠቅሰዋል። አቶ ርስቱ ይርዳው እኛ የደቡብ ክልል መንግስት ብቻ ሳይሆን የኦሮሚያ መንግስት ከፍተኛ ዋጋ የከፈለበት ነው፣ አመራሮች ከፍተኛ መስዋዕትነት የከፈሉበት ጉዳይ ነው፣ እየከፈሉበትም ያሉት ነው ሲሉ የተናገሩት አቶ ርስቱ ይርዳው መስዋዕትነት አመራሮች ከፈሉ ያሉት በምን ደረጃ እንደሆነ ግን አልተናገሩም። በአካባቢዎቹ ያለውን ችግር ለመፍታት ከኦሮሚያ ጋር የተጀመረውን ስራ አጠናክረን መቀጠል ያስፈልጋል የሚሉት ርዕሰ መስተዳድሩ ከዚህ በፊት በሲዳማና ሌሎች አካባቢ አዋሳኝ አካባቢዎች ከኦሮሚያ ጋር የተፈጸሙ ጥቃቶችን ግን ሳያነሱ አልፏል። በደቡብ ክልል ያሉ የጸጥታ ችግሮችን በተመለከተ ርዕሰ መስተዳድሩ የሰጡት ማብራሪያ ሰፊ ቢሆንም በብዙ አካባቢዎች ግን ተጠያቂ ያደረጉት የእሳቸውን አሰራር ስንፍናና የጸጥታ ኃይሉን የተቀዛቀዘ ስራ ሳይሆን በአካባቢው ይንቀሳቀሳል ያሉትን ሸኔን ነው። በደቡብ ክልል የተለያዩ ዞኖች እርስ በርሳቸው ግጭት ውስጥ የገቡ ወረዳዎችም ወደ ልዩ ወረዳ ለመቀየር አንዳንዶቹም ወደ ዞን ለማድረግ የሚያነሷቸው ጥያቄዎች በተመለከተ ነፍጥ አንግበው የተለያዩ ጥቃቶች የሚፈጽሙበት ከሆነ ሰነባብቷል። የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ግን የችግሮች ሁሉ መንስኤ አድርገው ያቀረቡት የኦሮሚያ ክልል የሚንቀሳቀሰውና መንግስት ሽብርተኛ ያለውን ሸኔን ነው።
የኢትዮጵያ መንግስት አልሸባብና አይኤስን ጨምሮ በአዲስ አበባ የሽብር ጥቃት ሊፈጽሙ የነበሩ ኃይሎች መያዛቸውን ይፋ አደረገም። ወደ አዲስ አበባ ከተማ ሰርገው መግባት የሽብር ጥቃት ሊፈጽሙ የነበሩ ናቸው የተባሉ 454 የተለያዩ ቡድኖች አባላት በጸጥታ ኃይሎች ቁጥጥር ስር ውለዋል ያለው መንግስት። ይህን የተገለጸው የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በአገሪቱ ያለውን አጠቃላይ ወቅታዊ ሁኔታ በተመለከተ ዛሬ ቅዳሜ ሐምሌ 16 2014 ዓ.ም ባወጣው መግለጫ ላይ ነው። በዚህም ወደ አዲስ አበባ ከተማ በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበሩ የተባሉና በቁጥጥር ስር የዋሉ የፋኖ፣ የህወሓት፣ የሸኔ፣ የአልሸባብ፣ የአይኤስ አባላት እንዲሁም ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ የተባሉ 454 ተጠርጣሪዎች ናቸው ተብሏል። የጸጥታና ደህንነት የጋራ ግብረ ኃይሉ በቁጥጥር ስር አውሏቸዋል ከተባሉ ተጠርጣሪዎች መካከል ከፍተኛ ቁጥር ያላቸው 174ቱ የህወሓት አባላት ሲሆኑ 100 በአዲስ አበባ ሁከትና ብጥብጥ ለማስነሳት ሙከራ አድርገዋል የተባሉ ሲሆን 98 የሸኔ፣ 51 ጽንፈኛ የተባሉ የፋኖ አባላትም ተጠቅሷል። በተጨማሪም የሶማሌ እስላማዊ ቡድን አልሸባብና ዓለም አቀፉ የሽብር ቡድንን አይኤስ 31 አባላት በአዲስ አበባ ውስጥ የሽብር ጥቃት ለመፈጸምና ትርምስ ለመፍጠር ሲንቀሳቀሱ ተይዘዋል ከተባሉት 454 ተጠርጣሪዎች መካከል ይገኙበታል። መግለጫው ጨምሮም ከአንድ ወር በፊት በጋምቤላ፣ በጊምቢና በደምቢዶሎ ከተሞች ለተፈጸሙ ጥቃቶች ህወሓትን፣ የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴንና ኦነግ ሸኔን ተጠያቂ አድርጓል። እነዚህን ጥቃቶች ተከትሎ የአገሪቱ የጸጥታና ደህንነት የጋራ ግብረ ኃይል በወሰደው እርምጃ 137 የቡድኑ አባላት መደምሰሳቸውና በርካቶች መማረካቸውን ጠቅሶ በተጨማሪም ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም በተካሄደው ዘመቻ ከ153 በላይ የሽብር ቡድኑ አባላት ተደምስሰው ከ900 በላይ በቁጥጥር ስር ውለዋል፣ በህግም እየተጣራ ይገኛል የሚለው መግለጫው። ከዚህ ባሻገር ፋኖን ሽፋን በማድረግ በህቡዕ የተደራጀ ህገወጥ የጦር መሳሪያ የታጠቁ ያላቸው የንጹሃን ዜጎች ህይወት እያጠፉ ከቤት ንብረት እያፈናቀሉና እየዘረፉ የነበሩ እና በተለያዩ ወንጀሎች ሲፈለጉ የነበሩ ያላቸውን 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብሏል። ግብረ ኃይሉ በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል እንዲሁም የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና ሲያሴሩ ከነበሩ ናቸው ያላቸውን 14 የጽንፈኛ የፋኖ አባላት ከተለያዩ ምስጢራዊ ሰነዶቻቸው ጋር መያዛቸውን በመግለጫው ጠቅሷል። ባለፉት ጥቂት ዓመታት በተለያዩ የአገሪቱ ክፍሎች በሚንቀሳቀሱ ታጣቂ ቡድኖች በሚፈጽሟቸው ጥቃቶች በርካታ ሰላማዊ ሰዎች መገደላቸው የሚታወቅ ሲሆን የፌዴራል መንግስቱ፣ የኦሮሚያ ክልልና የአማራ ክልል መስተዳድሮች ከ2 ወር በፊት ጀምረው ህግ የማስከበር ያሉትን ዘመቻ እያካሄዱ መሆናቸውን መግለጻቸው ይታወሳል። በአማራ ክልል ፋኖ ከተባለው ቡድን ጋር በተያያዘ በህገወጥ እንቅስቃሴ ውስጥ ተሳታፊ የሆኑ ናቸው የተባሉ በሺዎች የሚቆጠሩ ሰዎች የታሰሩ ሲሆን በክልሉ የጦር መሳሪያ ምዝገባም ተካሂደዋል። በኦሮሚያ ክልል መንግስት በአሸባሪነት የፈረጀውና ሸኔ በሚል የኦሮሞ ሰራዊት አባላት ላይ ዘመቻ መክፈቱንና በተለያዩ የኦሮሚያ አካባቢዎች በርካታ ሰዎች መታሰራቸው ተገልጿል። ባለፈው አንድ ወር ውስጥ በጋምቤላ ከተማና በምዕራብ ወለጋ ውስጥ ታጣቂ ቡድኖቹ በፈጸሟቸው ጥቃቶች አብዛኛዎቹ ሴቶችና ህጻናት የሚገኙባቸው በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸው ይታወሳል። በዚህም ሳቢያ መንግስት ላይ ከፍተኛ ትችት የተሰነዘረባቸው ሲሆን የዜጎችን ደህንነት የማስጠበቅ ኃላፊነቱን እንዲወጣም ከህዝቡ፣ ከሰብአዊ መብት ተቆርቋሪዎችና ከፖለቲካ ፓርቲዎች ጠንካራ ጥያቄዎች ቀርቦለታል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በጉዳዩ ላይ ማብራሪያ የሰጡ ሲሆን ጽንፈኝነትና ሽብርተኝነት እናጠፋለን በማለት ለዘብተኛ መልስ በመስጠታቸው በፖለቲካው ላይ ውሃ ቸልሰው የኢትዮጵያን ፖለቲካ ወደ ኋላ ጎትቶታል የሚሉ የፖለቲካ ተንታኞች ቀርበዋል። ዜጎች ከሞቱ በኋላ ዛፍ እንተክልላቸዋለን ቢያንስ ያሉት ጠቅላይ ሚኒስትሩ ይህንን ችግር በተመለከተ ስሜታዊ ሆነውና ፖለቲካዊ መፍትሄ ያስፈልገዋል፣ ባንዲራ ዝቅ ብሎ ሊውለበለብ ያስፈልጋል፣ የሀዘን ቀን ሊታወጅ ይገባል ሲሉ የነበሩ የኢትዮጵያ ፖለቲካን የሚከታተሉ ምሁራን ቅሬታቸውን በተለያየ መንገድ ሲያቀርቡ ሰንብተዋል። ታዲያ በተለያዩ አካባቢዎች የንጹሐን ዜጎች ግድያን ተከትሎ የሚፈጠሩትን ቀውሶች ለመቋቋም መንግስት የሚወስዳቸው እርምጃዎችና የሚሰጣቸው መልሶች በቂ አለመሆን ከግድያው በላይ የብዙዎች ጉዳይ አሳዛኝ አድርጎታል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ የተራዘመ ብድር ለማግኘት ባቀረበችው ጥያቄ ላይ በመጪው በመስከረም ወር ድርድር ሊጀምር እንደሚችል ተሰምቷል።
ይህን ድርጅቱን ጥቆማ የሰጠው የኢትዮጵያ አበዳሪ ሀገራት ኮሚቴ ሰኞ ዕለት ባደረገው ስብሰባ ላይ ነው ተብሏል። የመንግስትና ድርጅቱ ድርድር ባለፈው መስከረም እንዲጠናቀቅ ታስቦም ወዲያው መቋረጡ ይታወሳል። የአበዳሪ ሀገሮች ኮሚቴ በሰኞ ዕለት ስብሰባ የኢትዮጵያ ውስጥ በውጭ ብድር አከፋፍሏ ላይ ሽግግር እንዲደረግላት ባቀረበች ጥያቄ ላይ ምን አይነት ውሳኔ እንዳሳለፍ አልታወቀም። ኢትዮጵያ በገባችበት ጦርነትና ከምዕራባውያን ጋር በቀጥታ በመላተሟ ምክንያት ዓለም አቀፍ ድርጅቶችን ጨምሮ ብድር ለመከልከልና ጫፍ ላይ የነበሩ ሲሆን፣ አይኤምኤፍ እና የዓለም ባንክን ጨምሮ ዓመታዊ እድገቷን እስከ መካድ እንዲሁም ልናጠናው አልቻልንም በማለት እስከ ማለፍ ደርሰው ነበረም። በቅርብ ጊዜያት ግን ዓለም አቀፍ ተቋማት ከጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ጋር ንግግር መጀመራቸውን ይህ የአይኤምኤፍ የብድር ቅነሳና ስረዛ ጉዳይ አንዱ ማሳያው ነው ይቀርባል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የሰሜኑ ጦርነት ለተፈጸሙ የሰብአዊ መብት ጥሰቶች ላይ ለሚሰጣቸው ምክረ ሀሳቦች አፈጻጸም የመንግስት ተጠያቂነት ስራ ደካማ መሆኑን እወቁልኝ ብሏል። ኮሚሽኑ ጦርነቱ በአማራ፣ አፋር ክልሎች አካል ጉዳተኞችን እና አረጋውያን ላይ ባደረሰባቸው የሰብአዊ መብት ጥሰቶች ላይ ያደረገውን ክትትልና ምክረ ሀሳቦች በባህር ዳር፣ ኮምቦልቻና ሰመራ ከተሞች ለባለድርሻ አካላት አቅርቧል። ኮሚሽኑ ከጦርነቱ በኋላ ለአካል ጉዳተኞችና አረጋውያን የሚደረገው ሰብአዊ ድጋፍና ተደራሽነቱ እንዲሁም የመንግስት የመልሶ ማቋቋም ስራዎች ውስንነት እንዳለባቸው ገልጿል። ኢሰመኮ በቀውስ ውስጥ ባለችው ኢትዮጵያ ላይ ሰፊ ስራዎችን ለመስራት ጥረት እያደረገ ቢሆንም ከመንግስት በኩል እርምጃዎችን ከመውሰድና የሚሰጣቸውን ጥቆማዎች ከመቀበል አንጻር ችግሮች እንዳሉ በተደጋጋሚ እየገለጸ ነው። የአልፋ ቴሌቪዥን ነበር። የዛሬ ዜናዎቻችን በዚህ አበቁ። በቃሉ አላመራው ነበርኩ። መልካም ጊዜ እመኛለሁ።